السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮ ጥራጥሬን በተመለከተ ነው ማስደምጣችሁ። የብዙዎቻችሁ ጥያቄ ስለ ምስር፣ ስለ ሽምብራ በተለይ ማለት ነው፣ እንዲሁም ደግሞ ስለ ባቄላ፣ ስለ በቆሎ ትጠይቁኛላችሁ እና እነዚህን ጥራጥሬዎች ምን አይነት ትርጉም እንደሚይዙ አስደምጣችኋለሁኝ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ like እያደረጋችሁ ጀምሩት። እስከ መጨረሻ በመከታተል የሁሉንም ትርጉም ለማወቅ ሞክሩ። አብራችሁ ይቆዩ። የምጀምረው አተር የሚለውን ነው። በህልም አተርን መመልከት ለማንኛውም ሰው በመጠነኛ መልኩ የሚጀምረውን የኑሮ ደረጃ ያመለክታል። ይህም ደግሞ ብዙ አይቆይም። በህልም የአረንጓዴ አተር ፍሬዎችን ያለመ ህልመኛ ወይም በህልሙ አረንጓዴ አተር ፍሬዎችን ሲመለከት ካለመ የተቀመጠ ገንዘብን ይጠቁማል። ነገር ግን አይቆይም። ህልም አላሚው ቢጫ አተርን ከተመለከተ ለህልም አላሚው የሚያጋጥመውን ጭንቀትና ችግር የሚያንጸባርቅ ሲሆን የቢጫ አተር ፍሬዎችን ያለመ ህልመኛ በጤናው ላይ የሚያጋጥመውን በሽታ ይጠቁማል። አንድ ህልም አላሚ በህልሙ አተርን ሲቆርጥ ወይም ሲነቅል ከነበረ ማለት ነው የተጠራቀመውን ገንዘብ ወይም የገንዘብ ፍጆታን ያመለክታል። አንድ ሰው በህልሙ ከእናቱ ጋር አተር ሲበላ ከተመለከተ ለቤተሰብ አባላት የገንዘብ ድጋፍን ያመለክታል። ከእናቱ ጋር መብላቱ ህልም አላሚው ለእናቱ ወጪ ለማድረግ ኃላፊነት እንዳደረበት ወይም እንዳለበት ይጠቁማል። ከልጆቹ ጋር ይህንን ህልም ካለመ ደግሞ ለልጆቹ ያለውን እንክብካቤና ለእነሱ ወጪ ማድረግ ኃላፊነቱን ያመለክታል። የአተር ልጣጭ ወይም ቅርፊትን ከተመለከተ ህልም አላሚው የሚወድቅበትን ቀውስ ያመለክታል። አንድ ህልመኛ ማንኛውም ሰው የአተር ፍሬዎችን እየነገደ እንደሆነ ካለመ አንዳንድ የገንዘብ መሰናክሎችን ወይም ደግሞ ፍሬ አልባ የሆነ ግንኙነትን ይጠቁማል። ከመጠን በላይ የበሰለ አተርን ሲሸጥ ያለመ ህልመኛ የሚባክኑት ጥረቶች በከንቱ ሊሆን ይችላሉ። አተርን መግዛት እንደ አዎንታዊ ምልክት ተደርጎ ይቆጠራል። ምክንያቱም በረከትንና ህጋዊ መተዳደሪያዎችን የሚመጣ አዲስ ንግድ ወይም ፕሮጀክትን ሊያመለክት ይችላል። ህልም አላሚው ሲገዛ የነበረው አተር የበሰለ ከሆነ ደግሞ የጉዳዮቹን ቀላልነትና የኑሮ መሻሻልን ይጠቁማል። እንዲሁም በደረቀ አተር ላይ መዋዕለ ንዋይ ማፍሰስ ጥሩ እቅድ ማውጣትና የተሳካ ውጤቶችን መጠበቅን ያመለክታል። አተርን መንከር ከጭንቀት መገላገልን ይጠቁማል። እነሱም መትከል ደግሞ የአዲስ ፕሮጀክት ምልክት ነው። በሽርክና፣ በአዲስ ስራ ወይም በጋብቻ ሊሆን ይችላል። አተርን የመልቀም ህልም ያለመ ህልመኛ እንደ ረጅም ህይወትና በቂ መተዳደሪያ ተብሎ ይተረጎማል። አተርን ከሌሎች መውሰድ ድጋፍና እርዳታ መቀበልን ይተረጉማል። አተርን ለሌሎች መስጠት ደግሞ እርዳታና ምክርን መስጠት ሲተረጉም፣ ከሞተ ሰው አተርን መቀበል ደግሞ ያልተጠበቀ መተዳደሪያን ያመለክታል። ለሞተ ሰው አተርን መስጠት ደግሞ ክሳራን ያበስራል። ከዚህ በመቀጠል ስለ ምስር እናወራለን። በህልም ምስር መብላት ይህ ራዕይ ጥሩነትን፣ በረከትን፣ ክፍያን፣ እርካታን፣ አሁን ባለው ሁኔታ እርካታን፣ ምንም እንኳን ከባድ ቢሆንም የህይወት ቀውሶችን ለመቆጣጠር ብልህነትን፣ ተለዋዋጭነትንና በደመ ነፍስ ትክክለኛውን አቀራረብ በመከተልና ክስተቶችን አስቀድሞ አለመጠበቅን ያሳያል። በህልሙ ምስርን የሚያይ ወይም የሚበላ ህልም አላሚ ማንኛውም ሰው የሚያመለክተው ከባድ እርምጃዎችን መውሰድ፣ ለህይወቱ መስፈርቶች ምላሽ መስጠት፣ በሁለተኛ ደረጃ ጉዳዮችን ማስወገድ እና የታቀዱትን ግቦች ለማሳካት መሰረታዊ የህይወት ጽናትና ችሎታ ብቻ ነው። ምንም ያህል መሰናክሎችና ችግሮች ቢኖሩም ማለት ነው። ህልም አላሚው ምስርን ከበላና ደስተኛ ከሆነ ይሄ የሚያመለክተው ወደ መልካም ሁኔታ መቀየሩንና በመለኮታዊ በረከቶችና ስጦታዎች መርካትን ይጠቁማል። የጎን ልስላሴና የደረት መስፋት እና በከንቱ ከማጉረምረም መራቅን፣ ህጋዊ የሆነ ገንዘብ ለመሰብሰብ ያለማቋረጥ መስራት እና መታገሉን ያመለክታል። ምስርን መመልከት በአጠቃላይ የኑሮ መተዳደሪያ ችሮታ፣ የበለጸገ የንግድ ሁኔታ፣ ጥቅም ላይ ያተኮረ ፕሮጀክትን ማከናወን እና ፍሬ የሚያፈራ አጋርነት መጀመሩን ከሚያሳዩ ጥራጥሬዎች መካከል ይጠቀሳል። በህልም ሽምብራ እንደ ኢማም ኢብን ሲሪን አመለካከት ሽምብራ አዎንታዊ ወይም አሉታዊ ትርጉም ይይዛል። ይህም ደግሞ እንደ ሽምብራ ሁኔታ ይገለጻል። አብረን እኔ ኢማም ኢብን ሲሪን እንዳለው የተቃጠሉ ሽምብራዎችን መመልከት ጭንቀትን፣ ሐዘንን ሊያመለክት ይችላል። ሽምብራን ማየት የህልም አላሚው አይምሮ በዘፈቀደና በማይጠቅሙ ሀሳቦች ግራ መጋባቱን ያሳያል። ትኩስ ሽምብራዎችን መመልከት የህልም አላሚው ፍላጎትና ዓለማዊ ደስታ ውስጥ ያለውን ፍላጎት ይጠቁማል። አንዳንድ ሊቃውንት እንደተረጎሙት ሽምብራን መብላት ህልም አላሚው ግቡን ለመምታትና ግቡ ላይ ለመድረስ የሚሰማውን ድካም እንደ ማስረጃ አድርገው ይተረጉሙታል። የህግ ሊቃውንት አረንጓዴ ሽምብራ ከደረቅ ሽምብራ የተሻለ እንደሆነ ገልጸዋል። ምክንያቱም አረንጓዴ ሽምብራ ለህልም አላሚው በረከትና መልካም ነው። ላላገቡ ሰዎች አረንጓዴ ሽምብራን መመገብ ደስታን ያመጣል። ሽምብራ በኢማም ኢብን ሲሪን አተረጓጎም በህልም ሽምብራን መመልከት ከችግርና ከድካም በኋላ ገንዘብ መሰብሰብን ያመለክታል ብሏል። እንደ ኢማም ኢብን ሲሪን አመለካከት ትኩስ ሽምብራን መመልከት በአንድ ህልመኛ ህልም ውስጥ አዲስ ግንኙነትን መጀመር ነው ብሏል። የተፈታች ሴት ደረቅ ሽምብራን ከተመለከተች በችግርና በገንዘብ እጦት ውስጥ እንደምትሰቃይ ይተረጉማል ብሏል። አንድ ባለትዳር ወንድ በህልሙ ትኩስ ሽምብራን ሲመገብና ሲቀምስ ከነበረ መልካም የምስራችን ያበስረዋል። ይህም ደግሞ በስራ ላይ ታዋቂነትን ወይም የሚስቱን እርግዝና ይጠቁማል። እስኪ በአጠቃላይ ስለ ግብርና እንመልከት። የግብርና ስራዎች ማለቴ የትኛውንም ዘር መዝራት ወይም ደግሞ ዘር ተዘርቶ በማሳ ውስጥ ቡቃያዎችን፣ ሰብሎችን መመልከት ምን እንደሆነ ወይም የግብርና ውጤቶች በአጠቃላይ በእርሻ ላይ ያሉትን የግብርና ውጤቶች መመልከት ምን እንደሆነ አብረን እንይ ማለት ነው፣ ሳንከፋፍል። በህልም ማልማትን ወይም ልማትን በተመለከተ ብዙ ትርጉም ሊኖር ይችላል። አንድ ህልመኛ ግብርናን ወይም ልማትን ከተመለከተ እንግዲህ እሱ ራሱ እያለማ ሊሆን ይችላል፣ ወይም የለማውን መመልከት ሊሆን ይችላል፣ ወይም የሚያለሙ ሰዎችን መመልከት ሊሆን ይችላል እና ልማትን ከተመለከተ በቅርብ ጊዜ ውስጥ ሊያደርጋቸው የሚፈልጋቸውን ግቦች ላይ መድረሱን ምልክት ይሆናል። ህልም አላሚው በእርሻ ሰብል ውስጥ ሲራመድ ራሱን ከተመለከተ ይህም ህልም አላሚው በእውነታው ጥሩ ስምና መልካም ስነ ምግባር እንዳለው ይጠቁማል። ይህም ደግሞ የብልጽግና የተትረፈረፈ ኑሮና በብዙ በረከቶች መኖርን ያሳያል። በህልም ውስጥ የአንድ ሰው የእርሻ መሬት በስንዴ ሲዘራ መመልከት ቁሳዊ ትርፍንና የተትረፈረፈ መተዳደሪያን ይጠቁማል። አረንጓዴ ሰብሎችን የተመለከተ ህልም አላሚ ረጅም ዕድሜን ይደሰታል። ነገር ግን ሰብሎቹ ቢጫ color ከነበራቸውና የተቃጠሉ ከሆኑ የህልም አላሚው ቃል መቃረቡን ይጠቁማል። ግብርናን በተመለከተ ይህንን ያክል ካወራን በህልም ባቄላ መመልከት ምን እንደሆነ አብረን እንይ። በህልም ባቄላን ሲተረጉሙ አንዳንድ ሙፈሲሮች የተመሰገነ እንደሆነ ተናግረዋል። ሌሎቹ ደግሞ ጥሩ እንዳላይደለ ተናግረዋል። እስኪ አብረን እንየው። በህልም ሳይመገቡ ብዙ ባቄላዎችን መመልከት የተትረፈረፈ ገንዘብ ማግኘትን ይጠቁማል። ሙፈስር ኢማም ኢብን ሻሂን ሲናገር ባቄላ መመልከት ለህልም አላሚው ከመጠን በላይ የሆነ ጭንቀትን ያስጠነቅቃል ብሏል። በተለይ ትልቅ ክብደት ያለው ከሆነ። አረንጓዴ ባቄላን በዘይትና በነጭ ሽንኩርት ማብሰል ለታካሚ ህልም አላሚ ከበሽታው ማገገሙን ይጠቁማል። ባቄላን መሸጥ ህልም አላሚው ለእሱ ውድ ሰው የሆነ ሰውን እንደሚተው ወይም የገንዘብ ቀውስ ውስጥ እንደሚገባ ተተርጉሟል። አንድ ህልም አላሚ የበሰለ ባቄላን ከተመለከተ፣ አንድ እህቴ ምግብ ገዛሁኝ ግን ባቄላ ፉል ነበረ ብላለች እና ያ የበሰለ ባቄላ መግዛት ደግሞ ህልም አላሚው በትክክለኛው መንገድ ላይ እንደሆነና ህልም አላሚው በህይወቱ ውስጥ ትክክለኛ ውሳኔዎችን የማድረግ ችሎታ እንዳለው ያመለክታል። ኢብን ሸሂንና ሌሎችም ሙፈሲሮች ጨምሮ እስካሁን የተናገርኩትን ገልጸዋል። ኢማም ኢብን ሲሪን ደግሞ ስለ ባቄላ ያለውን አመለካከት እናስደምጣችሁ። ኢማም ኢብን ሲሪን የተባለው የህልም ሙፈስር ታዋቂና ተወዳጅ ነው በሁሉም ዘንድ ማለት ነው። አላህ ይዘንለትና እናም እሱ ሲናገር ባቄላን ያለመ ህልመኛ በውስጡ ምንም ጥሩ ነገር እንደሌለው አድርጎ ተርጉሞታል። እናም ጭንቀትና ችግርን ሊያመለክት ይችላል ብለዋል። ኢማም ኢብን ሲሪን እንደተናገረው አረንጓዴ ባቄላን ከመመልከት ይልቅ ደረቅ ባቄላን መመልከት የተሻለ ነው ብለዋል። ምክንያቱም ገንዘብ ማግኘትንና የተትረፈረፈ መተዳደሪያን ይጠቁማል። አንድ ባለትዳር ወንድ ፉል ባቄላን በዳቦ ሲበላ ከተመለከተ ሚስቱ ወንድ ልጅ እንዳረገዘችና ነገሮችን ጠንቅቆ የሚያውቅ በጤነኛ አእምሮ የተለየ ሰው መሆኑንና ሁለት መልካም ዜናዎችን ያበስረዋል። በህልም በቆሎ መመልከት ለህልም አላሚው ጥሩ ትርጉም አለው። ምክንያቱም በህልም አላሚው ህይወት ውስጥ ጥሩ እና ብዙ አዎንታዊ ነገሮች እንደሚከሰቱ ምልክት ነው። በተለይም አረንጓዴ በቆሎ ወይም ትልቅ የበቆሎ ማሳ ካየ፣ ምክንያቱም ብዙ ገንዘብን ያመለክታል። በህልም አረንጓዴ በቆሎ በስራ ላይ ስኬትና ትጋትን ይጠቁማል። የተጠበቁ የበቆሎ ዝርያዎችን በህልም መመልከት ህልም አላሚው ለህይወቱ ያለውን ፍቅርና ደስታ ይጠቁማል። በበቆሎ ማሳ ውስጥ መራመድ ለህልም አላሚው የተትረፈረፈ ገንዘብ እና በሚመጣው ጊዜ ውስጥ የተትረፈረፈ መተዳደሪያን ያመለክታል። በህልም የበቆሎ ቅርፊትን ከአንድ በላይ ቀለም መመልከት ለህልም አላሚው ደስታና ስኬትን ያመለክታል። አላሁ አለም። አንድ ያላገባ ወጣት ወይም ያላገቡ ሰዎች አረንጓዴ በቆሎ ሲመገቡ ከተመለከቱ የቅርብ ጋብቻን ይተረጉማል። ኢብን ሲሪን የተባለው ሙፈስር በህልም በቆሎ መመልከት ለህልም አላሚው መልካምነትንና ብዙ ገንዘብ እንደሚመጣ ይጠቁማል ብለዋል። አንድ ወንድ በህልሙ በበቆሎ ማሳ ውስጥ ሲራመድ ከተመለከተ በሚቀጥሉት ቀናቶች ውስጥ ትልቅ መተዳደሪያን እንደሚያገኝ ይናገራል። አንድ ህልም አላሚ ታማሚ የሆነ ሰው በቆሎ ሲያበስልና ሲመገብ ከተመለከተ በቅርቡ ያገግማል። የገንዘብ ችግር ያለበትም ከሆነ ገንዘብ ያገኛል። በህልም በቆሎ ማለም ለህልም አላሚው ብዙ ገንዘብ እንደሚያገኝ ሲያመለክት፣ ነገር ግን ምንም ጥቅም የለውም። ቢጫ በቆሎን በህልም ውስጥ መመልከት ህልም አላሚው በጤና ችግር እንደሚሰቃይ ይጠቁማል። ስለዚህ ለጤናው እንክብካቤ ትኩረት መስጠት አለበት። በህልም በበቆሎ ዘር ውስጥ መራመድ ማለት ሁሉን ቻይ የሆነው አላህ ለህልም አላሚው የዱዓውን ወይም የልመናውን ምላሽ እንደሰጠና ምኞቱን እንደሚያሳካለት ይጠቁማል። አላሁ አለም። በህልም በቆሎ ማሰራጨት ለህልም አላሚው ከቤተሰብ አባል ጋር የተዛመደ አስደሳች ዜና መስማትን ያመለክታል። ውድና የተከበራችሁ የሀሊማ ቱብ ቤተሰቦች፣ ጥራጥሬን በተመለከተ ይህንን ይመስላል። የብዙዎቻችሁን ጥያቄ ጠቅለል ባለመልኩ መልሻለሁኝ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላው ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።